የብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
እንደምን ሰነበታችሁ አድማጮች። ቤኪ እንደዛተችው እሱ ባለው ጋር አድራ ጠዋት ሸኝቷት እንደተመለሰ ታቦር ከተኛችበት ገብቶ እሸት የት እንዳደረች እንኳ አለመጨነቁ አስገርሞት ይህን ድርጊት ብሩክታዊት እንድታውቅ እንደሚያደርግ ዝቶባታል። አክሊሉ ከየሰው ቤት እንዲሰበሰብ ያደረገውን የወባ መከላከያ ጎበር ከዘለብ ሐይቅ የሚወጣ አሳ ማሰሪያ በማድረግ ብሩክታዊት አፏን ዘግታ በብስጭት እንድትቃጠል ፍላጎት አለው። ናደው የሰራበትን የወር ደሞዝ እንዲሰጠው ቢጠይቀው ለምጥን ሰጥቻታለሁ ብሎታል። ብሩክታዊት መምህር ነጋሽን ልትጠይቅ መጥታ አቧራ የጠጣ እግሯን ልታለቃልቅ እንደወጣች የወርቅ ውሃ ስለ ብሩክታዊትና ዋሲሁን መፋቀር ለባሏ አንስታ ብትጠይቀው ይሄ የግላቸው ጉዳይ ነው ብሏታል። አክሊሉ ዋሲሁን ከሚያስተምርበት ትምህርት ቤት መጥቶ ለምን ከቤት የገባህ ብሎ ንትርክ ከፈጠረ በኋላ ወደ ድብድብ ሊያመሩ ሲሉ የትምህርት ቤቱ ዳይሬክተር መሃል ገብቶ አንተም ተው አንተም ተው ብሎ መገሰጹን ገልጸን ነበር። ክፍል 74 የብርሃን አጽናፋት ተከታይ ድራማን ያበቃ ነው። የዛሬውም ተከታይ ክፍል እነሆ።
በጸጥታ አዳምጧት ልጆች።
ምግብ ከመብላታችሁ በፊት እጅ መታጠብ ያስፈልጋል። ከበላችሁ በኋላ መታጠብ። ሌላስ እጅ መታጠብ የሚገባን የት ነው?
የሚመልስ የለም ብሩክታዊት፣ እኔ ልመልሰዋ።
እሺ መምህር።
ከመጸዳጃ ቤት ስንወጣ
ለመምህራችሁ አጨብጭቡለት። አንድ ሰው በቀን ውስጥ በእጁ ብዙ ነገሮችን ይነካል። ለምሳሌ እዛ ጋ ጸጉርህን የምታካው አንተ፣ ሌላ ደግሞ አንቺ እርሳስሽን በእጅሽ ያዝሽው።
እዚህ ክፍል ከገባችሁበት ሰዓት ጀምሮ ሁላችሁም የተለያዩ ነገሮችን ነካክታችኋል። የምትቀመጡበትን ወንበርና ጠረጴዛ፣ ደብተራችሁን፣ ከክፍል ስትወጡ ደግሞ ኳስ ትጫወታላችሁ፣ ገመድ ትዘላላችሁ፣ ቅልቦች ትጫወታላችሁ። አይደለም እንዴ?
ቤታችሁም ስትመለሱ የምትነኳቸው ነገሮች አሉ። ከብቶች ታስገባላችሁ፣ ታስራላችሁ፣ ማገዶ ማምጣት፣ ውሃ መቅዳት። ይህን ሁሉ ስታደርጉ እጃችሁ ብዙ ጀርሞችን ይሰበስባል። ሳትታጠቡ ስትበሉ ደግሞ ምን ይሆናል? እጃችሁ ላይ የተሰበሰበው ጀርም በሙሉ ወደ ሆዳችሁ ይገባል። አይደለም? ስለዚህ እጅን በመታጠብ ራስን ከበሽታ መከላከል ይቻላል ማለት ነው።
ጥሩ እንግዲህ ልጆች፣ ዛሬ ብሩክታዊት ያስተማረቻችሁን ቤታችሁ ሄዳችሁ በአንድ የደብተር ሉክ ጽፋችሁ ነገ ትሰጡኛላችሁ።
ስላዳመጣችሁኝ አመሰግናለሁ። እሺ ልጆች፣ በሉ ደህና ዋሉ።
ደህና ዋይ ብሩክታዊት፣ ይልመድብሽ።
እሺ ብቅ እላለሁ። ዮብዳር ምን ታደርጊያለሽ እዚህ?
አንቺን ፈልጌ ነው የመጣሁት።
በደህና?
አክሊሉ ለሰዎች ያደልናቸውን አጎበር እንዲሰጡት ማድረጉን ሰምቼ ነው።
እንዴት? ሰዎቹ ለምን ለሱ ሰጡት?
እንዴ አስፈራርቷቸው ይሆናል። ደግሞ ሰንቀሮ የሚልከውን አሳ በአጎበር እያሰረ ነው የሚልከው አሉ።
ጭራሽ!
ይሄ ብቻ መሰለሽ እንዴ ብሩክታዊት? ጌሾ እንዲያሰጡበት ያደርጋል። የኩበት ክምር ያለብሰዋል። ደግሞ ሰዎች እንዲያዩት አድርጎ ነው።
እኔ አሁንስ ጤነኛ አልመስልሻለሁ። ነይ እንሂድ እስኪ።
እኔ ነኝ ቀድሜ ያነሷት።
ኧረ እኔ ነኝ፣ ነጥቀሽኝ አይደል እንዴ?
ምንድን ነው እሱ? ቤዛ፣ ኪሩቤል፣
መጀመሪያ እሱ ወረወራት። ቀድሜ ካነሷት ደግሞ እኔ ነኝ የምወረውራት።
ምኑን ነው የወረወረው?
ኳሷን ነው አባዬ።
ቀድሞ ያነሳው ማን ነው?
እኔ ነኝ።
እኔ ነኝ ያነሷት። እኔ ነኝ ያነሷት። እንዴ
እኔ ነኝ እንዴ?
ኪሩቤል፣ እኔ እኮ ያነሳውን አይቻለሁ።
ማን ነው እሱ? በልሁ
ቤዛ ናት።
ኧረ አባዬ፣
እሷ ካነሳችሁ በኋላ ደርሳ አይደል እንዴ ወሰድክባት? አይቻለሁ እኮ።
ኪሩቤል።
አቤት እማዬ።
ውሸት ጥሩ አይደለም። ከዚህ በፊት ነግሬህ አልነበረም?
እየተጫወትን አይደል እንዴ?
ጨዋታም ሆነ ቁም ነገር መዋሸት አያስፈልግም።
ደግሞ አትሽኝም እያለ ይቀማኛል።
ይህማ ከመዋሸትም የባሰ።
በጉልበት ስለበለጥክ መንጠቅ አለብህ እንዴ?
ይሄ የመጥፎ ሰዎች ስራ ነው።
አንተ መጥፎ ሰው ነህ እንዴ ኪሩቤል?
አይደለሁም።
ታዲያ ለምን እንደዚህ ታደርጋለህ?
እንዴት
እንዴ?
በጉልበት መንጠቅህ ነው።
እሺ በቃ አላደርግም።
ይቅርታ ጠይቃት።
ሁሌ ነኝ እንዴ እኔ ይቅርታ የምጠይቃት?
ካጠፋ መጠየቅ አለብህ።
እሺ ይቅርታ። እሷም ይቅርታ ትጠይቀኝ።
ምን አደረግኩ?
ሁሌ ትሰድብኝ የለ?
ስትሰድበኝ ነዋ።
ይኸውልህ የምትሰዳደቡ ከሆነ የማትስማሙና የማትከባበሩ ከሆነ እኔ ከፍርኩታ ተቀይሬ ሰንቅሮ መምጣቴን እተዋለሁ።
አባታችሁ እዚህ መጥቶ ከኛ ጋር እንዳይኖር ትፈልጋላችሁ?
አንፈልግም።
አንፈልግም። እኔም አልፈልግም።
መከባበር ነው ያለባችሁ። እሺ፣ መሰዳደብ አያስፈልግም።
እንከባበራለን። በቃ አባዬ ፍርኩታ አትቀርም አይደል?
እናንተ የተመከራችሁትን የምትሰሙ ከሆነ አልቀርም።
እኔም አልሰድበውም።
ጎበዞች፣ በሉ አሁን ምሳችንን እንብላ። እኔ እስከማቀራርብ እጃችሁን ታጠቡ። ቶሎ ነው።
እሺ።
እሺ።
ነጋሽ እንዴት ነው ታዲያ ቢራራ?
ደህና ነው። ሻል ብሎት ስራ ገብቷል።
እንኳን ፈጣሪ ያዘነለት። አንድ ልጅ እንኳን ሳይወልድ ቢሞት መቼም ያሳዝናል።
የአክሊሉ አባት እኔንስ ያሳሰበኝ ይኸው አይደል? እርሶ ዘንድ ያመጣኝስ ምን ሆነና?
እኔ ምን የሚፈይደው ይኖራል ቢራራ? የወንድምህን ልጅ ችኮነት ከኔ በላይ ያውቁታል።
እሱ መች ጠፋኝ። በፊት ሌላ ሚስት እንዲያገባ ሞክሬ አልሆን ቢለኝ ትቸው ነበር። ታሞ ሲቀጥት ሳየው ግን መተው የለብኝም አልኩ።
ነጋሽ ሰው አልቶኝም ብሎ ራሱን ይሰጣል እንዴ?
መለስ ቀለስ ብለን ታልሞገት ነው እሱ መች ይበገራል?
አይ ብላችሁ ብላችሁ ያልሆነላችሁን ዛሬ በድንገት እንዴት ይቀበላል?
አሁንማ መቀበል አለበት። አልተናገረም እንጂ ያመመው ጊዜ ለራሱም ሳይሰማው የቀረ አይመስለኝም። ይልቅ እርሶ የጥሩ ቤተሰብ ልጅ ይምረጡልን። ማለቴ ቤተሰቦቿ ወላድ ይሆኑ።
አይጠፋም። እሱስ እንዲያው ትንሽ ጊዜ ያስፈልጋል።
ግድ የለም እርሶ የመረጡ አትሁን እንጂ።
እዚያ ዘለማዶ አንዲት ያጎቴ ልጅ አለች። ባለፈው አባቷ ጥሩ ባልፈልጌ ድራታለሁ ሲል ነበር። ይሆነኛል ላለው ሰው ቃል ይስጥ አይስጥ አላወቅኩም። ለማንኛውም እጠይቃለሁ።
ከእርሶ ጋር ታዛምደን ነበር። እሷማ ብትሆን
እሱስ የዘመድ ልጅ አይጠፋም። አጠያይቃለሁ
እንዳሉ እኔ ከእርሶ አላውቅም።
ብሩክታዊት ነው የፈራው።
ምን ያስፈራሻል ውብዳር?
የአክሊሉ እህት እጠራዋለሁ ብላ ገብታ ቀረች። እንዴ ወጥቶ ሊያናግረን አልፈለገ ይሆናል እኮ።
ውስጥ ድረስ ገብተን እናናግረዋለና።
እንዴ አረ ውሻ ቢለቅብንስ?
እሺ ወይዘሪት ብሩክታዊት ደጄ ላለመድረስ ምለሽ ነበር አይደል?
አክሊሉ የመጣሁት ይኸውልህ
ናፍቄሽ ነው።
አረ እንዲህ አይባልም።
የውዳር አንቺ ብዙ ነገር አያገባሽም። እሺ ለዚያ ነው ተጎትተሽ አብረሻት የመጣሽው።
ለምን እንደመጣን እንኳን ሳታውቅ።
አውቃለሁ ባክሽ። እኔ የምለው ብሩክታዊት፣ ያን ሁሉ ምንም ዋጋ የማይሰጥ አጎበር ለሰው ያደልሽው ለምንድን ነው?
ለአንተ ዋጋ ይሰጥ ይሆናል፣ ለሌሎች ግን ስለሚጠቅማቸው የሰበሰብከውን አጎበር ለየሰዎቹ መልስላቸው።
ትዕዛዝ ነው ልመና?
በሰዎች ላይ የሰበሰብከውን አጎበር ሰንቀሮ የምትልከው አሳ እያሰርክበት ነው።
አይደለም፣ ሌላም ጥቅም ይሰጠኛል። ማወቅ ከፈለግሽ ወደ ጓሮ ዞር በይና ተመልከቺ። የኩበቱን ክምር አልብሼዋለሁ።
ግፍ አይሆንም ግን?
የውብዳር፣ ይሄ ግፍ ብቻ ሳይሆን ወንጀልም ጭምር ነው።
ወንጀል አልሽው? የሴት ቀበጥ የበቅሎ መድን ለመሆን ገበያ ትወጣለች አሉ።
ምንም ብትል አልበሳጭም። የወባ ወረርሽኝ ይነሳል የሚል ስጋት በተፈጠረበት ወቅት አንተ የምታደርገው ነገር ህገወጥ መሆኑን እወቀው።
እኛ እኮ አጎበሩን ለሰዎች ያደልነው ለጨዋታ አይደለም።
የውብዳር አንቺ ዝም አድማጭ ሆነሽ ብትቆይ ነው ጥሩ። እሺ ይብቃሽ እንግዲህ።
እኔም እኮ ስራዬ ነው።
ስህተትህን በቁጣ የምታርመው ይመስልሃል?
ልክሽን ብነግርሽ ላርመው አልችልም።
እኔ ልኬን አውቀዋለሁ። ነጋሪ ያስፈልገኝ።
ለመሆኑ ከዚህ በፊት ወባን ሰዎች በምን ይከላከሉት ነበር? እስኪ ንገረኝ። ባንቺ ጸሎት።
አጎበሩን ለሰዎቹ መልስላቸው። የምንስማማው በዚህ ብቻ ነው።
ኧረ እባክሽ ካልመለስኩትስ?
ሰዎቹ በወባ ሊታመሙ ሊሞቱ ይችላሉ።
ሞቱ የደረሰን ሰው አጎበር ከልለሽ ከሞት ልታድኚው ነው?
የእኔ ስራ በሽታ መከላከል ነው። ሁሌም ከሚያጋልጡ ነገሮች ራስህን ከተከላከልክ አትታመምም። አንተም ለራስህና ለቤተሰብህ ብታስብ ጥሩ ነው።
ብዬ አዳመጥኩሽ መሰለሽ? ልትሰብኪኝ ነው? በቀጥይ አሁን ወደዛ።
መናገር ያለብኝን ተናግሬያለሁ። አጎበሮቹን ለሰዎቹ መልስ።
አልመልስም። የምታመጪው ነው ያለው።
ብሩክታዊት ለተማሪዎች ከመጸዳጃ ቤት ሲወጣ፣ ማንኛውም ስራ ከተሰራ ወይም በእጅ ከተነካ በኋላ እጅ መታጠብ ለጤና መጠበቅ መሰረታዊ ጉዳይ መሆኑን አስረድታቸዋለች። ተማሪዎቹስ ሐሳቧን ተቀብለው ተግባራዊ ያደርጉታል? አቶ ቢራራ መምህር ነጋሽን ከባለቤቱ አለያይተው ወላድ የሆነች ለመዳር አቶ በዛብህ ጋር ሄደው ቢያማክሯቸው የዘመድ ልጅ አይጠፋም ብለው ቃል ገብተውላቸዋል። እውን ነጋሽን ከባለቤቱ ሊያለያዩት ይሆን? እነ ብሩክታዊት የወባ ትንኝ ለመከላከል ለህብረተሰቡ ያደሉትን አጎበር እንዲሰበሰብ በማድረጉ ቤቱ ድረስ ሄዳ አድራጎቱ ወንጀል መሆኑን ቢነግሩት የምታመጡትን አያለሁ ብሏቸዋል። እነ ብሩክታዊት አክሊሉ በዋዛ ይለቁት ይሆን?
የተጫወቱልን ሽመልስ አበራ እንደ አክሊሉ፣ ባዩሽ አለማየሁ እንደ ብሩክታዊት፣ ጀንበር አሰፋ እንደ የምስራች፣ መቅደስ ወርቅነህ እንደ የውብዳር፣ ዳዊት አፈወርቅ እንደ በልሁ፣ ወልደ ሩፋኤል አባተ እንደ አቶ በዛብህ፣ ጌዲዮን ወንዶሰን እንደ አቶ ቢራራ፣ ኤርሚያስ ተረፈ እንደ አጥናፉ፣ አብዱልከሪም ቤኬሞ እንደ ኪሩቤል፣ ሜሮን ሃጎስ እንደ ቤዛ። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክለአረጋይና አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ። በቴክኒክ ያቀናበረው መስፍን ብሩ።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።